ለመጀመሪያ ጊዜ የቦሎቄ ምርትና ምርታማነት ለማሳደግ እንደ ወረዳ አቅደን እየሰራን ያለ ነው። ስለዚህ ቦሎቄ አሁን ባለው ሁኔታ የውጭ ገበያንም ጭምር የዶላር እጥረትንም ጭምር መነሻ ባደረገ ሁኔታ export standard የሆነ ቦሎቄን ለአርሶ አደሩ ተነጋግረን አሁን ባለው ደረጃ 100 ሄክታር መሬት እዚህ በባለሀብት ውል በማስገባት የግብአት አቅርቦቱንም በተመሳሳይ መልኩ መዳበሪያን ባልተለመደ መልኩ ቦሎቄ ከዚህ በፊት የመዳበሪያ ግብአት አጠቃቀም አልነበረም። አሁን ባለው ደረጃ ደግሞ ቦሎቄን በመዳበሪያ ግብአት ተጠቅመን እስከ 1 ሚሊዮን ብር ወጪ ወጥቶበታል። በዛሬው በ100 ሄክታር መሬት ማለት ነው። ስለዚህ በዚህ ልክ ጥምርታውን ጠብቆ ሙሉ ፓኬጅ ተጠቅመን አርሶ አደሩን ተጠቃሚ ለማድረግ ሰፊ ስራ እየሰራን ያለ ነው።
ስለዚህ ይህንን ነገር ላይ ደግሞ ሲሰራ እንደ ወረዳ 507 ሄክታር አካባቢ ቦሎቄን cover እናደርጋለን። አሁን ዛሬ ደግሞ እዚህ የምንገኝበትና አጠቃላይ የወረዳ አመራርም በዞን አካላት የተገኙበት ነገር ላይ ቢያንስ 100 ሄክታር በአንድ ክላስተር cover እናደርጋለን ወይም ደግሞ እንሸፍናለን ብለን ነው የምንሰራውና ይህንን ደግሞ በወረዳ ደረጃ በወረዳ አመራር ደረጃ የጋራ ተደርጎ የሚደግፉ አካላት ነው የተገኘው ከባለ ሀብቶች ጋር አብደላና ቤተሰቦቹ ይህንን ቦሎቄ ዝርያ እሱ እንዲያቀርብ ቢያንስ ያ ባለ ሀብት አምስት ነገሮችን ላይ እንዲሰራ፣ አንደኛ ዘር የማቅረብ ለ100 ሄክታር የሚሆንን ዘር ያቀርባል። ለ100 ሄክታር የሚሆንን ማዳበሪያ ያቀርባል፣ ኬሚካል ያቀርባል፣ ማሽን ያቀርባል፣ መጨረሻ ደግሞ ማንሻውን ያቀርባል ማለት ነው። በእኛ ደረጃ አርሶ አደሩ ደግሞ አሁን የመጣለትን የዘርና የማዳበሪያ ዋጋ በወቅቱ እህል ይህንን ቦሎቄውን ካነሳ በኋላ ይመልሳል። ከዛ በገበያ ዋጋ ላይ የመረከብ ደግሞ ከባለ ሀብቱ ይጠበቃል። በእኛ ደረጃ ደግሞ ይህን የማስተባበር እንዲኮተኮት የማድረግ ስራዎች ላይ አርሶ አደሩ ይህንን ውል ገብቶ በአግባቡ ይህን የተባለውን ነገር ላይ እንዲያደርግ የማድረግ ደግሞ የወረዳው ኃላፊነት ነው።
ዛሬ እዚህ የምንገኘው ሁምበለሌ ክላስተር ላይ ነው። እዚህ ክላስተር ላይ ከ3 እስከ 4 የሚሆኑ ህዋሳት ያሉበት በስራቸው ከ33 በላይ አባላት ያላቸው፣ ይሄ አሁን ያለንበት ክላስተር ላይ ብርቱካን ክላስተር ብርቱካን ህዋስ የምትባል፣ በዛ በኩል ፓፓያ አለ፣ በዛ በኩል ካዝሚር ህዋሳት አሉ። እንደ አጠቃላይ በህዋስ ደረጃ ትግል ሲደረግ የነበረበት የአመራሩም የትግል አጀንዳ የሆነበት እንደ አጠቃላይ ደግሞ የክላስተር የወረዳችንን የመኸር ምርት አጠቃላይ በክላስተር ደረጃ ለማልማት ታቅዶ ትግል ሲደረግበት የነበረና ይሄ ደግሞ አሁን ያለንበት ቦታ ከ154 በላይ አባላት ያሉት የቦሎቄ ክላስተር ቦታ ላይ ነው የምንገኘውና በዚህ መልኩ አባላቱም አርሶ አደሩም በዚህ ደረጃ ወጥቶ ትግል እያደረገበት ያለበትና በአደረጃጀት ደረጃ እየተመራ እየተገመገመ የመጣ የክላስተር ነው።
ቦሎቄን ምርትና ምርታማነቱን በትንሽ ጊዜ ስለሚደርስ ቦሎቄን ከዘራን ተጠቃሚም ስለሆነ ብሩም ትንሽ ለውጥ ስላለው ከሌላ እህል በሰዓቱ ከዘራን ደግሞ ቶሎ መምረትም ስለሚችል ይህን ችግር ሁኔታ ይቀርፋል በሚል ከወረዳም ምክር ተሰጥቶን ጉባኤም ተጠርተን ሁሉም አርሶ አደር ተሰብስቦ እዚህ ክላስተር የሚገኘውም ሆነ ሌላውም አርሶ አደር ክላስተር ውጭ ያለውም ተገኝቶ።
አዎ፣ የዘሩ ሁኔታ ያው ጊዜም ዝናብ ዘገየው ስለመጣ የዘገየ በመሆኑ በጣም የበቆሎ ዘር ወደ ኋላ አድርጎን ነበር። አሁን በቦሎቄ ምርትና ምርታማነትን እናገኛለን ብለን ተስፋ አድርገናል እና ካለፈው ዓመት እንደ ሀገርም በሌላ ቦታ ይወራ የነበረውን መነሻ በማድረግ አሁን በቀበሌያችን ይሄ ስራ ሲሰራ በጣም ደስታ ይሰማናል። ምርትና ምርታማነትን ከፍ እናደርጋለን ብለን ነው ያሰብነው። የቦሎቄ አቅርቦት ያው ከባለሀብትም ድጋፍ ተደርጎልን በወረዳውም ደረጃ ካለው አመራር ያው ዝግጅት ተደርጎ ቀርቦልን ያው በመስራት ላይ እንገኛለን በዛሬው ዕለት ማለት ነው። በማሳችን ከነ ቤተሰባችን ወጥተን ያው በመስራት ላይ ነው የምንገኘው።
በዚህ ዓመት በበልግ አዝመራችን ላይ የነበረው የዝናብ ሁኔታ ትንሽ ዘግይቶ በመዝነቡ የበልግ አዝመራችን ላይ ከነበረን ልናለማ ካቀድነው 4470 ሄክታር መሬት ላይ 1254 ሄክታር አካባቢ ወደ መኸር የዞረብን ሁኔታ አለ። አንደኛ ይሄንን አካክሰን መስራት አለብን መኸር ላይ። ሁለተኛ ደግሞ በተቋማት ደረጃ በስራ አጥነት በተደራጁ እርሻው ዘርፍ ላይ በተደራጁ ስራ አጥ ወጣቶች በያዙት መሬት ላይ አንዳንድ ለግጦሽ እና በውልነት የተያዙ መሬቶችን ጭምር አካተን የበልግና እናገኝ የነበረውን ምርት ለማካካስ ተጨማሪ 10% የመሬት ጭማሪ አድርገን ለማልማት እንግዲህ ትኩረት ሰጥተን እየተንቀሳቀስን ያለን ነው።
አሁን በቀጣይ ጾማቸውን ማያድሩ መሬቶችም ምንም ነገር መኖር መቻል የለበትም የሚል እምነት አለን። ያው ሀገራዊ ሁኔታችን እንዲሁም ዞናዊ አጠቃላይ ያለው ሂደት ትንሽ ካልሰራንበት ነገ እርዳታም ለምነን የምናገኝበትም ሂደት አይኖርም እና አሁን ባለው ደረጃ አርሶ አደሩ በቁርጠኝነት እየሰራ እኛም እየደገፍን የምንሄድበትን አግባብ ነው የምንከተለው።
ይሄ ሀገራዊ ክልላዊ የሆኑ የ30 40 30 የፍራፍሬና የችግኝ ቀጣይ ደግሞ የአረንጓዴ ልማት ስራዎቻችን ላይ በዚህ ደረጃ ተጋግሎ መሄድ መቻል አለበት። ቀጣይም እኛ የትግል አጀንዳችን ሆኖ የግብርና ስራችንና ቀጣይ ግብርናውን ኢንዱስትሪ መንደር ከማድረግና ከማሸጋገር አንጻር ቀጣይም የርብርብ አቅጣጫችን ነው የሚሆነውና በዚህ ላይ በበልግ ማልማት ያልቻልነውን በመኸር የምናካክስበትና እንደ አጠቃላይ በዚህ ሳምንት የዘር ወጃችንን አውጀን በዚህ ሳምንት ዘር የምናጠናቅቅበትና ቀጣይ ወዳሉ ስራዎች የምንገባበት ሂደት ነው የሚሆነው።
በዘንድሮ በልግ።